ዛሬ በመለኛ ገጽ ቶፉ እንዴት እንደሚዘጋጅ አሳያችኋለሁ። በዛሬው የመለኛ ቪዲዮ ቶፉን ለማዘጋጀት ምን አይነት ጥራጥሬ መጠቀም እንዳለባችሁ፣ ጥራጥሬው እንዴት መጽዳት እንዳለበት፣ ጥራጥሬውን ተጠቅማችሁ እንዴት የጾም ወተት እንደምታዘጋጁ፣ እንዲሁም ከወተቱ አይቡን እንዴት እንደምታወጡና እንዴት ቶፉን ጨምቃችሁ እንደምታወጡ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ደግሞ ይህን የዩቲዩብ ገጻችንን አጋሩልን። መለኛ ላይ ተመልክታችሁ በየቤታችሁ ደግሞ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ ቴሌግራም ላይ ያዘጋጀንላችሁ የመለኛ group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የዛሬውን ቶፉ ለማዘጋጀት የአኩሪ አተር ጥሬ እንጠቀማለን። በጣም ቆንጆ የሚባል ቶፉ ማዘጋጀት ከፈለጋችሁ እንዲህ እጄ ላይ የምትመለከቱት ንጹህ የሆነ አኩሪ አተር ተጠቀሙ። ይህን አኩሪ አተር መግዛት ከፈለጋችሁ ትልልቅ አትክልት ተራዎች ውስጥ የሚገኙ ወይንም ትልልቅ ጉሊቶች ጋር ጥራጥሬ የሚሸጡት ጋር ማግኘት ትችላላችሁ። አስቀድማችሁ አኩሪ አተሩን በደንብ አድርጋችሁ ትለቅሙታላችሁ። አኩሪ አተሩን እዚህ ጋር በደንብ ከለቀማችሁት በኋላ ላይ ንጹህ የሆነ ቶፉ ማዘጋጀት ትችላላችሁ። አኩሪ አተር ውስጥ ትንንሽ ድንጋይ፣ ሌላ ጥራጥሬና የደረቁ ስንጥሮች ልታገኙበት ስለምትችሉ እዚህ ጋር በደንብ መልቀማችሁን እርግጠኛ ሁኑ። የመልቀም ሂደቱን በደንብ ማፍጠን ከፈለጋችሁ ደግሞ ልክ እኔ እንደማደርገው ሰፋ ያለ ትሪ ላይ ገልብጣችሁ መልቀም ትችላላችሁ። አኩሪ አተሩን በምትለቅሙበት ወቅት እንደዚህ እጄ ላይ እንደምትመለከቱት አይነት አረንጓዴ አኩሪ አተር ካገኛችሁ እነሱንም አንድ በአንድ ነጥላችሁ ማውጣት ይኖርባችኋል። አሁን የአኩሪ አተራችን ተለቅሞ ዝግጁ ሆኖልናል። ወደሚቀጥለው ሂደት ደግሞ እንሄዳለን። ዛሬ የምናዘጋጀው የአኩሪ አተር መጠን 1 ኪሎ ስለሆነ ሁለት ሰፋ ያለ ጎድጓዳ ሳህን ውስጥ እንገለብጠዋለን። ከፈለጋችሁ ደግሞ ሰፋ ያለ ንጹህ የሆነ መዘፍዘፊያ ካላችሁ መዘፍዘፊያ ውስጥ መገልበጥ ትችላላችሁ። መዘፍዘፊያ የምትጠቀሙ ከሆነ ደግሞ መዘፍዘፊያው በጣም ንጹህ መሆን አለበት። አረፋ የነካው ከሆነ ምናልባት የሳሙናውን ቃና ሊይዝባችሁ ስለሚችል መዘፍዘፊያውን በሚገባ በተደጋጋሚ ማለቅለቅ ይኖርባችኋል። አኩሪ አተሩን ጎድጓዳ ሳህን ውስጥ ግማሽ ግማሽ ከገለበጣችሁ በኋላ ውሃ በደንብ ዘለግ አርጋችሁ ትጨምራላችሁ። ውሃውን በደንብ ዘለግ አርጋችሁ ከጨመራችሁ በኋላ በላስቲክ ወይም በሳህን በደንብ አርጋችሁ ትሸፍኑታላችሁ። እዚህ ጋር አንድ መርሳት የሌለባችሁ ነገር ውሃ ፈጽሞ ማሳነስ የለባችሁም። ውሃ ዘለግ አርጋችሁ ከጨመራችሁ አኩሪ አተሩ ቢያንስ በ2 እጥፍ አድጎ ይጠብቃችኋል። አኩሪ አተሩን ምስሉ ላይ በምትመለከቱት መሰረት በላስቲክ ከሸፈናችሁ በኋላ እንደተሸፈነ ታሳድሩታላችሁ። አኩሪ አተሩ ተሸፍኖ ካደረ በኋላ ይህንን ይመስላል። ምስሉ ላይ እንደምትመለከቱት በ3 እጥፍ አድጎልኛል። የአኩሪ አተሩ መጠን በደንብ እንዲያድግላችሁ ከፈለጋችሁ ቀን ላይ ሸፍናችሁ ታቆዩትና አድሮ በንጋታው መጠቀም ትችላላችሁ። አሁን የአኩሪ አተሩን ውሃ በደንብ ታጠሉታላችሁ። የቶፉን ውሃ ለማጥለል ልክ እንደዚህ አይነት የፓስታ ማጥለያ ተጠቀሙ። ሁለቱንም ውሃ በደንብ ካጠለላችሁት በኋላ ምስሉ ላይ እንደምትመለከቱት ትንሽ ቆሻሻ ሊኖረው ስለሚችል መልሳችሁ ደግሞ ከላይ ንጹህ ውሃ በደንብ እያፈሰሳችሁ ታገላብጡታላችሁ። አኩሪ አተሩን በተደጋጋሚ በንጹህ ውሃ በደንብ ካለቀለቃችሁት በኋላ ይህንን ይመስላል። እዚህ ጋር ከፈለጋችሁ እያንዳንዱን የአኩሪ አተር ልጣጭ ነጥላችሁ ማውጣት ትችላላችሁ። ነገር ግን ልጣጩን ነጥላችሁ ባታወጡም ችግር የለውም። የምታዘጋጁት ወተት የጥራጥሬ ጣዕሙን መቀነስ ከፈለጋችሁ እዚህ ጋር እያንዳንዱን መላጥ ትችላላችሁ። አሁን የአኩሪ አተሩን በደንብ አርጋችሁ ትፈጩታላችሁ። የአኩሪ አተሩን ለመፍጨት እኔ የጭማቂ መፍጫ ተጠቅሜያለሁ። የጭማቂ መፍጫ በቤት ውስጥ ከሌላችሁ በባህላዊ መንገድ ሰፋ ባለ ሙቀጫና ዘነዘና ተጠቅማችሁ ውሃ እየጨመራችሁ የአኩሪ አተሩ ወተት እስኪወጣ ድረስ በደንብ መውቀጥ ትችላላችሁ።
የጭማቂ መፍጫ ውስጥ የአኩሪ አተሩን ከጨመራችሁ በኋላ ውሃ ዘለግ አርጋችሁ ትጨምሩና አስቀድማችሁ በዝቅተኛ ፍጥነት ትፈጩታላችሁ። እየፈጫችሁት በሄዳችሁ ቁጥር በጣም ሲወፍርባችሁ ከላይ ውሃ እየጨመራችሁ መልሳችሁ መፍጨት ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካላችሁ ይህን የመለኛ ገጽ አጋሩልን። የአኩሪ አተሩን በተደጋጋሚ ውሃ እየጨመራችሁ ከፈጫችሁት በኋላ ይህንን ይመስላል። አሁን ደግሞ ማጥለያ በመጠቀም በደንብ አርጋችሁ ታጠሉታላችሁ። የምትጠቀሙት ማጥለያ የአኩሪ አተሩን ገለባ በደንብ አርጎ እንዲነጥልላችሁ ምስሉ ላይ እንደምትመለከቱት አይነት ጨርቅ ከላይ ታነጥፉና በደንብ እየጨመቃችሁ ማጥለል ትችላላችሁ። ከላይ የምታነጥፉት ጨርቅ ንጹህና በደንብ የታጠበ መሆን አለበት። እንደ የአቡጀዴ ጨርቅና የነጠላ ጨርቅን መጠቀም ትችላላችሁ። ጨርቁን ማጥለያው ላይ ሰፋ አርጋችሁ ካነጠፋችሁት በኋላ አኩሪ አተሩን ከላይ ትገለብጡትና ለተወሰነ ደቂቃ ታስቀምጡታላችሁ። ካስቀመጣችሁት በኋላ ቀስ እያለ ወተቱ ከስር ይንጠፋጠፍላችኋል። እስከዛ ድረስ የቀራችሁን አኩሪ አተር ውሃ ጨምራችሁ መፍጨት ትችላላችሁ። አሊያም ደግሞ በጣም የምትቸኩሉ ከሆነ ምስሉ ላይ በምትመለከቱት መሰረት ትቋጥሩትና በእጃችሁ በደንብ እየጨመቃችሁ ወተቱን ታወጡለታላችሁ። በቤት ውስጥ ለዱቄት የምንጠቀመው በጣም ድፍን የሆነ ማጥለያ ካላችሁ ደግሞ እሱ ላይ እየገለበጣችሁ በሰፊ ጭልፋ በደንብ ትዳምጡትና ወተቱን እየነጠላችሁ ማውጣት ትችላላችሁ። ምስሉ ላይ እንደምትመለከቱት ጨርቁን በደንብ ቋጥራችሁት እየጨመቃችሁት በመጣችሁ ቁጥር የአኩሪ አተር ወተቱ በደንብ እየወጣላችሁ ይመጣል። ትንሽ ጨምቃችሁት ወተቱን ካወጣችሁ በኋላ መልሳችሁ እያዟዟራችሁ መጭመቅ ይኖርባችኋል። ይህ ምስሉ ላይ የምትመለከቱት ደግሞ ከአኩሪ አተሩ ተጨምቆ የሚቀረን ሲሆን ይህን የቀራችሁን የጾም በርገር፣ cookies ስትጋግሩ፣ የተለያዩ smoothie መጠጦችን ስታዘጋጁ እንዲሁም ከፈለጋችሁ ደግሞ ዶሮ የምታረቡ ከሆነ ለዶሮዎቻችሁ መመገብ ትችላላችሁ። ወተቱን ጨምቃችሁ አውጥታችሁ የቀራችሁን ምርት በንጹህ ምሳቃ ገልብጣችሁ ማቀዝቀዣ ቤት ውስጥ ማስቀመጥ ትችላላችሁ። የአኩሪ አተር ወተታችን ደግሞ ይህንን ይመስላል። እዚህ ጋር ከፈለጋችሁ አንዴ ደግማችሁ ማጣራት ትችላላችሁ። ይህን የአኩሪ አተር ወተት ከፈለጋችሁ በጾም ወቅት የጾም ማኪያቶ ለማዘጋጀት መጠቀም ትችላላችሁ። በተጨማሪ የተለያዩ የጾም ኬኮችን ስታዘጋጁ ይህንን ወተት መጠቀም ትችላላችሁ። ያዘጋጀነውን የአኩሪ አተር ወተት ወደ አይብነት ለመቀየር አንድ የሎሚ ጭማቂ ከትንሽ ውሃ ጋር እንበጠብጣለን። ልኬቱም ግማሽ ኩባያ መሆን አለበት። አሁን ያዘጋጃችሁትን የአኩሪ አተር ወተት ሰፋ ባለ ድስት ትጥዱትና ከላይ የሚገኘውን አረፋ በማንኪያ ቀስ እያላችሁ ታወጡታላችሁ። ከላይ የሚገኘውን አረፋ ሙሉ ለሙሉ ካወጣችሁት በኋላ ምድጃችሁን ታበሩና መካከለኛ ሙቀት ላይ ታደርጉታላችሁ። መለኛ ገጽ ላይ ተመልክታችሁ በየቤታችሁ የሞከራችሁት የምግብ እንዲሁም የመጠጥ አይነት ካለ ለመለኛ ተመልካቾች ያዘጋጀነው የቴሌግራም ግሩፓችን ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። የላካችሁት ቪዲዮና ፎቶ ላይ አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ከዚህ በፊት በመለኛ ገጽ ያሳየናችሁ የምግብና የመጠጥ አይነት ብቻ መሆን አለበት። ያላሳየናችሁ የምግብ አይነት ላይ አስተያየት መስጠት አንችልም። እንዲሁም እዚህ group ላይ መላክ ያለባችሁ ምግብ ነክ ብቻ የሆነ መሆን አለበት። የጣዳችሁት ወተት እስኪዘጋጅ ድረስ ልክ ምስሉ ላይ በምትመለከቱት መሰረት ምሳቃውን እታቹን በሳስታችሁ ታዘጋጃላችሁ። ይህ ምስሉ ላይ የምትመለከቱትን ምሳቃ ለማዘጋጀት ሚስማር ተጠቅሜያለሁ። አስቀድማችሁ ሚስማር በደንብ ታግሉና በመቆንጠጫ፣ በጨርቅ እንዲሁም በፒንሳ ትይዙትና ከውስጥ ወደ ውጪ በደንብ አርጋችሁ ትበሱታላችሁ። ምሳቃውን ከበሳችሁ በኋላ አንዴ በደንብ አርጋችሁ ታጥቡታላችሁ።
የአኩሪ አተር ወተታችን ምስሉ ላይ በምትመለከቱት መሰረት ፈልቶ ጭስ ማውጣት ሲጀምር ከላይ የሚገኘውን አረፋ ቀስ እያላችሁ ትጨልፉታላችሁ። እዚህ ጋር የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ ካደረጋችሁት አረፋው በዝቶ ሊገነፍልባችሁ ይችላል። ስለዚህ ወተቱ በደንብ እስኪፈላ ድረስ የምድጃችሁን የሙቀት መጠን መካከለኛ ላይ ማድረግ ይኖርባችኋል። የወተቱን አረፋ ሙሉ ለሙሉ ካወጣችሁ በኋላ ጨምቃችሁ ያዘጋጃችሁትን ሎሚ ከላይ ትጨምራላችሁ። ነገር ግን ሎሚውን ከመጨመራችሁ በፊት የምድጃችሁን የሙቀት መጠን ዝቅተኛ ላይ ታደርጉታላችሁ። የምድጃችሁን የሙቀት መጠን ዝቅ ካደረጋችሁ በኋላ ያዘጋጃችሁትን ሎሚ ልክ ምስሉ ላይ በምትመለከቱት መሰረት በማንኪያ እየቀነሳችሁ ዙሪያውን ታዳርሱታላችሁ። እዚህ ጋር ሎሚውን ስትጨምሩ አንድ ቦታ ብቻ መገልበጥ የለባችሁም። ሎሚውን ወተቱ ላይ ከጨመራችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ቀስ እያላችሁ ታማስሉታላችሁ። ቀስ እያላችሁ ባማሰላችሁት ቁጥር በተወሰነ መልኩ ወተቱ አይብ እየሰራ ይሄድላችኋል። አይብ ያልሰራበት ቦታ ከተመለከታችሁ መልሳችሁ በማንኪያ ሎሚ እየጨለፋችሁ ታደርጉበታላችሁ። አይብ ያልሰራው ቦታ ሎሚ ከጨመራችሁ በኋላ ቀስ እያላችሁ ማቀላቀላችሁን ትቀጥላላችሁ። አይቡ በተወሰነ መልኩ እርስ በራሱ እየተያያዘላችሁ ሲመጣ ልክ እንደ መጀመሪያው አይብ ያልሰራው ክፍል ጋር ሎሚ ትጨምራላችሁ። እዚህ ጋር ሎሚውን ከጨመራችሁ በኋላ ወዲያው አይብ እንዲሰራ አትጠብቁ። ቀስ እያላችሁ ትዕግስት እያረጋችሁ ማማሰል ይኖርባችኋል። አይቡ በተወሰነ መልኩ መያያዝ ሲጀምር የምድጃችሁን የሙቀት መጠን መልሳችሁ ከፍ ታደርጉታላችሁ። አሁን ምስሉ ላይ እንደምትመለከቱት አይቡ እርስ በራሱ በደንብ እየተያያዘልን ይገኛል። አይቡ ምስሉ ላይ በምትመለከቱት መሰረት ሙሉ ለሙሉ ከተያያዘላችሁ በኋላ የምድጃችሁን እሳት ታጠፉና ሰፋ ያለ ጭልፋ በመጠቀም ውሃውን ቀስ እያላችሁ ታወጣላችሁ። ከስር የሚገኘው ውሃ ሙሉ ለሙሉ እንዲወጣላችሁ በጭልፋው ትንሽ መጫን ትችላላችሁ። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁ ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልን። ይህን አይቡ ላይ የሚገኘውን ውሃ በጭልፋ የምናወጣበት ምክንያት የምሳ ዕቃ ውስጥ ገልብጠን ውሃው የሚጠልበትን ጊዜ ለመቆጠብ ነው። ነገር ግን እናንተ ከፈለጋችሁ እዚህ ጋር ቀጥታ ወደ ምሳቃው መገልበጥ ትችላላችሁ። የምትችሉትን ያህል ውሃ በጭልፋ ከቀነሳችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ከስር ሰፋ ያለ ዝርግ ሳህን ታደርጉና ትኩስ ማስቀመጫ ላይ ምሳቃውን ታደርጉታላችሁ። ምሳቃውን ካረጋችሁ በኋላ ደግሞ ከላይ ነጠላውን ታነጥፉበታላችሁ። አሁን ያዘጋጃችሁትን አይብ በማጥለያ ጭልፋ እየዛቃችሁ ትጨምራላችሁ።
አይቡን በጭልፋ ዝቃችሁ ከጨመራችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት በማንኪያ ዝርዝር ታደርጉታላችሁ። እዚህ ጋር በደንብ አድርጋችሁ ካስተካከላችሁት የምታዘጋጁት ቶፉ ቆንጆ ቅርጽ ይዞ ይወጣላችኋል። አሁን ነጠላውን ወደ ላይ በደንብ ትጠቀልሉታላችሁ። ነጠላውን ከላይ ከሸፈናችሁ በኋላ ከበድ ያለ ዕቃ ከላይ ትጭኑበታላችሁ። ከላይ ከበድ ያለ ዕቃ ጭናችሁበት ቢያንስ ለአንድ ሰዓት ያህል ከቆያችሁት በኋላ አይብ ውስጥ የሚገኘው ውሃ ሙሉ ለሙሉ ወጥቶ ይጠብቃችኋል። አሁን በጣም ቀዝቃዛ ውሃ ታዘጋጁና ቶፉውን ቀስ ብላችሁ ታውጣላችሁ። ቶፉውን ከምሳቃው በምታወጡበት ጊዜ እንዳይፈረፈርባችሁ ቀስ እያላችሁ መፍታት ይኖርባችኋል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። አሁን ያዘጋጃችሁትን ቶፉ ቀዝቃዛ ውሃ ውስጥ ትጨምሩታላችሁ። ቀዝቃዛ ውሃ ውስጥ የተወሰነ ካገላበጣችሁት በኋላ መልሳችሁ ታወጡታላችሁ። መጀመሪያ ዘፍዝፋችሁ ያቆያችሁትን የአኩሪ አተር ደግሞ አሁን በተከተልነው ሂደት መሰረት አድርጋችሁ ታዘጋጁታላችሁ። ይህን የቶፉ አሰራር በቤት ውስጥ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የሰራችሁት ቶፉ ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የዚህ ቶፉ አዘገጃጀት ላይ ማንኛውም ጥያቄ እንዲሁም አስተያየት ካላችሁ አስተያየት መጻፊያው ላይ ጻፉልን። ሁለተኛ ዙር ላይ ያዘጋጃችሁትን ቶፉ ልክ እንደ መጀመሪያው ቀዝቃዛ ውሃ ውስጥ ከታችሁ ታገላብጡታላችሁ። ይህም እርስ በራሱ በደንብ እንዲጠባበቅ ያግዘዋል። አሁን ቶፏችን ዝግጁ ሆኗል። እንዴት ማስቀመጥ እንዳለባችሁ ደግሞ ነግራችኋለሁ። ይህን ቶፉ በቤት ውስጥ ካዘጋጃችሁት በኋላ ምሳቃ ውስጥ ቀዝቃዛ ውሃ ትጨምሩበትና ፍሪጅ ውስጥ ማስቀመጥ ይኖርባችኋል። ነገር ግን ሁለት መዘንጋት የሌለባችሁ ነገር ውሃውን ስትጨምሩ ቶፉን ሙሉ ለሙሉ መሸፈን ይኖርበታል። ሁለተኛው ደግሞ የምሳቃውን ውሃ ቢያንስ በ2 ቀን አንዴ በንጹህ ውሃ መቀየር ይኖርባችኋል። የቶፉን ውሃ ስትቀይሩት ፈጽሞ በእጃችሁ መነካካት የለባችሁም። የቶፉን ውሃ ለመቀየር እዛው ምሳቃ ውስጥ እንዳለ ከፍታችሁ በማንኪያ ይዛችሁ መገልበጥና ውሃውን መቀየር ትችላላችሁ። ውሃውን ሳትቀይሩለት ቶፉ ለረጅም ቀናት ከተቀመጠ ሊበላሽ ስለሚችል ፈጽሞ መመገብ የለባችሁም። ይህን ቶፉ ተጠቅሜ ባለፈው ያዘጋጀውላችሁን የአዋዜ ጥብስ መመልከት ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ይህን ቶፉ በመጠቀም ከጥብሱ በተጨማሪ የተለያዩ ወጦች ላይ መጨመር ትችላላችሁ። ቶፉ እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።